ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ጥቁር አዝሙድ የተሰኘው ፕሮግራማችን እነሆ ጀምሯል። ጥቁር አዝሙድ የተሰኘው ፕሮግራማችን ዘውትር እሁድ በዚህ ሰዓት እንዲሁም ሮብ ምሽት በድጋሚ ወደ እናንተ ይደርሳል። ወደ ቅዳሜ ፕሮግራማችን እናልፋለን።
እንግዲህ ቅዳሜ መሰናዳዎችን የሚሆነው ክቡራን ተመልካቾቻችን የሕክምናና የጤና መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። እንደተለመደው በዚህ የሕክምናና ጤና መረጃ ሰዓታችን ላይ ከሕክምናና ቴክኖሎጂ ያያያዛቸው ነገር ካለ እንዲሁም በሀገራችን በዓለማችንም ላይ የተለያዩ የሕክምና እውነቶች ካሉ ለክቡራን ተመልካቾቻችን የምናቀርብበት ሰዓት ላይ ነው የምንገኘው። እንግዲህ ክቡራን ተመልካቾቻችን የሕክምናና ጤና መረጃዎችን ተከታትለን እንመለሳለን። አብራችሁን ቆዩ።
የሱስ ችግሮችን ሕክምናን ለማስፋፋት ሁሉም በትኩረት መስራት ይገባል ተባለ። በሀገራችን እየጨመረ የሚገኘውን የሱስ ችግር ለማከም ከዘውዲቱ መታሰቢያና ከቅዱስ ጳውሎስ ሆስፒታሎች በተጨማሪ በቦሩ ሜዳ አጠቃላይ ሆስፒታል፣ በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል፣ በህይወት ፋና ሆስፒታል፣ በገፈርሳ የአእምሮ ማገገሚያ ማዕከልና በመሐመድ አክሌ ሆስፒታል አገልግሎቱን ለመጀመር የሚያስችል የንቅናቄ አውደ ጥናት በአዳማ ከተማ ተካሂዷል። በዓለማችን የሱስ ተጠቃሚዎች ቁጥር 275 ሚሊየን እንደሚገመት የጠቀሱት በጤና ሚኒስቴር ሚኒስትር ዴኤታ ከፍተኛ አማካሪ ዶክተር ስለሺ ጋሮማ በሀገራችን ቀጥተኛ ጥናት ባይካሄድም የትንባሆ፣ የጫትና የአልኮል መጠጦች ምርት መጨመር የተጠቃሚዎች ቁጥር ማደጉን እንደሚያመላክት ጠቁመዋል። የሱስ ችግር ሕክምና አገልግሎት የሚሰጥ ተቋም አለመስፋፋቱ በጤና፣ በስነ ልቦናና በማህበራዊ በኢኮኖሚ ላይ የሚያሳድረውን ቀውስ ለመቀነስ ሕክምናውን ለማስፋፋት ሁሉም በትኩረት መስራት እንደሚገባም ገልጸዋል። በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር ዳይሬክቶሬት የአእምሮ ጤና ባለሙያዎች አቶ አሳዬ ጥላሁን በሀገራችን ከሚፈለገው የሱስ ችግር ሕክምና አንጻር አገልግሎት የሚሰጡ ተቋማትና ባለሙያዎች ቁጥር በጣም ዝቅተኛ በመሆኑ ብዙ ሊሰራበት እንደሚገባ አስታውሰዋል። የሀገር ተረካቢ የሆነውን ወጣት ወደ ምርታማነት ለመመለስና ከሱስ ችግር ለመከላከል የግንዛቤ ማሳደጊያ ስራዎች ሊሰሩ ተቋማትና ባለሙያዎችም ሊበራከቱ እንደሚገባ አሳስበዋል። በዘውዲቱ መታሰቢያና በቅዱስ ጳውሎስ ሆስፒታሎች በተደረገው የልምድ ልውውጥ ጉብኝት ወቅት የታየው ተሞክሮ አበረታች እንደነበር፣ በተለይም ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ከአዲስ ሕይወት የሱስ ማገገሚያ ማዕከል ጋር በመተባበር የሚሰጠው የሱስ ማገገም ሕክምና ተሞክሮ ሊሰፋ እንደሚገባው ተሳታፊዎች ገልጸዋል። በአውደ ጥናቱ ከክልል ጤና አመራሮች፣ ከፈውስ ሕክምና አገልግሎት ኃላፊዎች፣ ከክልል የአእምሮ ጤና ተወካዮች፣ ተሞክሮ ከሚሰፋባቸው ሆስፒታሎች አመራሮችና የሆስፒታሎቹ የአእምሮ ጤና ክፍል ኃላፊዎች፣ የሙያ ማህበራት ተወካዮች እንዲሁም የአእምሮ ጤና ሕክምና አገልግሎት ተጠቃሚዎች ማህበር ተወካዮች የተገኙ ሲሆን በቀጣይ አቅጣጫዎች ዙሪያ ተወያይተው መግባባት ላይ ደርሰዋል። በአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማ ኮሌራ ክትባት ዘመቻ ተጀመረ። ዘመቻው የከተማውን ምክትል ከንቲባ፣ የዞኑ ጤና መምሪያ ኃላፊ፣ የአማራ የሕብረተሰብ ጤና ኢንስቲትዩት ዳይሬክተር እንዲሁም ከፍተኛ የስራ ኃላፊዎች፣ አመራሮች በተገኙበት ነው በይፋ የተጀመረው። በቅርቡ በኦሮሚያና በሶማሊያ ክልል አራት ወረዳዎች በተከሰተው የኮሌራ ወረርሽኝ ከጤና ሚኒስቴር እና አጋር አካላት ጋር በመተባበር በእነዚህ እንዲሁም በአጎራባች አራት ወረዳዎች በጠቅላላው በ8 ወረዳዎች 98% የመጀመሪያ ዙር የኮሌራ ክትባት መስጠት ችሏል። በአማራ ክልል ወቅታዊና ነባራዊ ሁኔታን ከግምት ውስጥ በማስገባት የኮሌራ ወረርሽኝ ሊከሰት ይችላል ተብሎ በሚገመቱ የተመረጡ የተፈናቃይ ስፍራ ቦታዎች እድሜያቸው 1 ዓመትና ከዛ በላይ ለሆኑ ለሁሉም ተጋላጭ የህብረተሰብ ክፍሎች ክትባቱን ከመጋቢት 21 እስከ 27 2014 ዓመተ ምህረት ድረስ ለተከታታይ 7 ቀናት በሰሜን ጎንደር ዞን ደባርቅ ወረዳና በምዕራብ ጎንደር ዞን 3 ወረዳዎች ማለትም መተማ፣ ምዕራብ አርማጭሆ እና ገንደ ውሃ ወረዳ በዘመቻ መልክ ለ286,921 የህብረተሰብ ክፍሎች ይሰጣል ተብሎ ይጠበቃል። ክትባቱ በሚሰጥበት ወቅት የሕክምና ባለሙያዎችና ክትባቱን የሚወስዱ ሰዎች ራሳቸውና ማህበረሰቡን ከኮቪድ-19 በሽታ ለመከላከል የመከላከያ መንገዶችን እንዲተገብሩም ማሳሰቢያ ተሰጥቷል። ቻይና የ25 ሚሊዮን ህዝብ መኖሪያ ከተማ ላይ የእንቅስቃሴ ገደብ ጣለች።
የኮሮና ቫይረስ ወረርሽኝ ከተከሰተ ከ2 ዓመታት በኋላ ቻይና ትልቅ የተባለችው ከተማ ላይ ከሰኞ ጀምሮ ሙሉ በሙሉ የእንቅስቃሴ ገደብ ጥላለች። የቻይና የጤና ኃላፊዎች ቤት ለቤት እየተዘዋወሩ በነዋሪው ላይ የኮቪድ-19 ምርመራ እስከሚያደርጉ ድረስ ሻንጋይ ከተማ በሁለት ዙር ለ9 ቀናት የሚቆይ የእንቅስቃሴ ገደብ ተጥሎባታል። የቻይና ምጣኔ ሀብት ማዕከል ከሆኑት ከተሞች አንዷ የሆነችው ሻንጋይ ባለፉት 30 ቀናት የኮቪድ-19 ስርጭት ታይቶባታል። ምንም እንኳን ከሌሎች ሀገራት አንጻር በከተማዋ የታየው የኮቪድ-19 ስርጭት ይህ ነው የሚባል ባይሆንም፣ የቻይና ባለስልጣናት ግን ጠበቅ ያለ እርምጃ መውሰድን መርጠዋል። ባለስልጣናቱ በኢኮኖሚው ላይ የሚኖረውን ተጽዕኖ ከግምት ውስጥ በማስገባት የ25 ሚሊዮን ሕዝብ መኖሪያ የሆነችውን ከተማ ሙሉ በሙሉ ለመዝጋት ሲያቅማሙ ነበር። ነገር ግን ባለፈው ቅዳሜ ሻንጋይ ከወረርሽኙ የመጀመሪያ ቀናት በኋላ በአንድ ቀን ውስጥ ትልቁ ነው የተባለውን በቫይረሱ የተያዙ ሰዎች ቁጥር ካስመዘገበች በኋላ ባለስልጣናቱ በፍጥነት እንቅስቃሴ ወደ መግታት እርምጃ ለመግባት ተገደዋል። የእንቅስቃሴ ገደቡ በሁለት ዙሮች የሚካሄድ ሲሆን የከተማዋ ምስራቃዊ ክፍል ለ2 ሳምንታት ያክል ዝግ ሆኖ ይቆያል። ምዕራባዊው ክፍል ደግሞ በመቀጠል ለ5 ቀናት በተመሳሳይ ሂደት ውስጥ እንደሚያልፍ የቻይና የጤና ባለስልጣናት አስታውቀዋል። ይህንን ተከትሎ በከተማዋ የህዝብ ትራንስፖርት ሙሉ በሙሉ እንደሚቆም ያስታወቁ ሲሆን ትልልቅ ድርጅቶችና ፋብሪካዎች ስራቸውን ማቆም አሊያም ከቤት መስራት መጀመርን ከግምት ውስጥ ማስገባት አለባቸው ተብሏል። የከተማዋ አስተዳደር በበኩሉ ዊቻት በተሰኘው ማህበራዊ ሚዲያ በኩል ባስተላለፈው መልእክት የቫይረሱን ስርጭት ለመግታትና ለመከላከል ሲባል ህዝቡ መመሪያውን በአግባቡ እንዲረዳና እንዲተገብር ጠይቋል። በቻይና በተደረጉ ሌሎች የእንቅስቃሴ ገደቦች በርካታ ከተሞች፣ ግዛቶች የተዘጉ ሲሆን ነዋሪዎች ግን በአካባቢው የተገደበ እንቅስቃሴ ማድረግ ይችሉ ነበር። ነገር ግን ሻንጋይ በጣም ከፍተኛ ህዝብ የሚኖርባት ከመሆኑ አንጻር መሰል የእንቅስቃሴ ገደብ የተጣለባት ትልቋ ከተማ ሆናለች። እስካሁን በነበሩ አካሄዶች የቻይና ባለስልጣናት በተለይም የከተማዋ ምስራቃዊ ክፍል የንግድ ማዕከል ከመሆኑ አንጻር ኢኮኖሚው እንዳይጎዳ በሚል እንቅስቃሴዎችን መገደብ የሚለው ሀሳብ ገሸሽ ማድረግ መርጠው ቆይተዋል። የእንቅስቃሴ ገደቡን ተከትሎ የሻንጋይ ነዋሪዎች አስፈላጊ ናቸው ያሏቸውን አንዳንድ ነገሮች ለመግዛት ሲሯሯጡ ተስተውለዋል። በርካቶች በሱፐርማርኬቶች፣ ሱቆች በር ላይ ተሰልፈው ተራቸውን ሲጠብቁ ነበር። ከጥቂት ወራት በፊት ለአገልግሎት ክፍት የሆነው የከተማዋ የባቡር አገልግሎትም ቢሆን ከዛሬ ጀምሮ አገልግሎቱ የሚቋረጥ ሲሆን የከተማዋ ነዋሪዎችም በከፍተኛ ቁጥር ወጥተው የኮቪድ-19 ምርመራ እንደሚያደርጉ ይጠበቃል።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ጥቁር አዝሙድን ነው። ከጤናና ከሕክምና መረጃዎቻችን ተመልሰን ተገናኝተናል። ቀጣይ ፕሮግራማችን የሚሆነው ሰዎች ምን ይላሉ የተሰኘው ፕሮግራማችን ነው።
እንግዲህ በዚህ ሰዎች ምን ይላሉ በሚለው መሰናዶችን እንደሚታወቀው በእንግዳ ሰዓታችን ላይ ከሐኪሞች ጋር የምንወያይበትን ርዕስ ቀደም ብለን ዞር ዞር እያለን ህብረተሰቡ ያለውን ግንዛቤ በዛ ህመም ላይ የምንሰራው ስራ ነው እና ለዛሬ ደግሞ ያዘጋጀነው ርዕስ ስትሮክን ይመለከታል። እንግዲህ ስትሮክ ብዙ ጊዜ በሰዎች ስትሮክ መታው ሲባል እንሰማለን እና አንዳንዴ እንደ ግዑዝ አካልም አድርጎ የመቁጠር ነገር አለ። እንግዲህ አይነቶች አሉት። እሱም በእንግዳ ሰዓታችን የምንወያይበት ይሆናል። ግን ክቡራን ተመልካቾቻችንን ስትሮክ ምክንያቱ ምንድን ነው? እንግዲህ ብዙ ጊዜ የምናየው ስለሆነ ያው ያጋጥመናል፣ ያዩታልም እና ምን ብለው ያስባሉ፣ ሕክምና ውስጥ ምን ሲደረግ አይተዋል የሚለውን ዞር ዞር እያለን ጠይቀናል። ክቡራን ተመልካቾቻችን እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ሰምቼ አውቃለሁ።
ሰምቼ አውቃለሁ።
አሁን ሰምቼ አውቃለሁ።
የስትሮክ ምት ምናምን ሲባል ሰምቼ አውቃለሁ። ስትሮክ መታው ምናምን ሲባል ሰምቼ አውቃለሁ።
ሌላ ስም ሰምቼ
ልብ ድካም or ደግሞ የሚጥል በሽታ ሲባል ሰምቼ አውቃለሁ። በእንደዛ
ብዙ idea የለኝም። ስትሮክ ግን የደም ቧንቧ ሲጠብ የሚከሰት ነገር መሆኑን ያው እንደዛ ሰምቻለሁ።
ምክንያቱም ይመስለኝ በሳይንሳዊ የሚመስለኝ የደም ዝውውር ማቆም እንደዛ ይመስለኛል። ተዘቡ ደግሞ ያው መጋኛ መታው ሲባል የሆነ አካሉ ምናምን ይላሉ።
ያው ከልብ ችግር ጋር ተያይዞ የሚመጣ በሽታ እንደሆነ አውቃለሁ። በዘር የሚመጣ በሽታም እንደሆነ ብዙ ጊዜ ይነገራል።
የ paralyze መሆን ምናምን እንደዛ መሰለኝ። ከጭንቅላት ላይ ነው በብዛት የሚከሰተው መሰለኝ እና በአንድ በኩል paralyze መሆን ምናምን።
ምልክቶቹ paralyzed አንድ ጎን አካል ደም ዝውውር ካቆመ በዛ side ያለው፣ አሁን በግራ ከሆነ የደም ዝውውሩ ያቆመው በግራ በኩል ያለው አካሉ paralyze የሚሆን ይመስለኛል።
ሕክምና እኔ idea የለኝም። ዶክተር ሲሆን እመልሰዋለሁ ይሄን ጥያቄ።
ሕክምናው ስለ ሕክምናው እንኳን አላውቅም።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጥቁር አዝሙድ የተሰኘው ፕሮግራማችን ነው። በፕሮግራማችን ላይ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ እንዲሁም መደገፍ የምትፈልጉ በአድራሻችን ልታገኙን ትችላላችሁ።
እንግዲህ ቀጣይ መሰናዳዎችን የሚሆነው ደግሞ የእንግዳ ሰዓት ነው። እንደተለመደው እዚህ ስቱዲዮ ድረስ በእለቱ ለተነሳው ህመም ስፔሻሊስት ሐኪም በመጋበዝ የምንወያይበት ሰዓት ላይ ያለ ነው። ዛሬ ደግሞ ቅድምም እንደነገርኳችሁ ስትሮክን በተመለከተ እዚህ የውስጥ ደዌ ስፔሻሊስት ጋብዘናል። እሱን ተከታትለን የምንመለስበት ነው የሚሆነው። እንግዲህ ክቡራን ተመልካቾቻችን፣ ፕሮግራሙ ወደ እናንተ እያቀረብን የምንገኘው ባልደረባዬ ኪሚያ ሽፋን፣ እኔም ዶክተር ሰይድ ሙደሲር ነን። አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድን ነው። እንግዲህ አሁን የምንገኘው ደግሞ የእንግዳ ሰዓታችን ላይ ነው። ቀደም ሲል ሰዎች ምን ይላሉ በሚለው ርዕሳችን ስለ ስትሮክን በተመለከተ ህብረተሰቡ ያለውን ግንዛቤ ጠይቀናል። እሱ ያለውን ነገር ሰምታችኋል። እንግዲህ ስቱዲዮ ደግሞ እንግዳ ይዤላችሁ ቀርቤያለሁ። በስትሮክ ዙሪያ አንዳንድ ነገር እንወያያለን። እንግዳችን እዚህ ድረስ ስለመጣልን በክቡራን ተመልካቾቻችን ስምና በጥቁር አዝሙድ ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በመጀመሪያ ስምህን ተናገረና ካስተዋወቅከን በኋላ ወደ ጥያቄዎቻችን እንገባለን።
እሺ፣ ስሜ አብዱልአዚዝ ጀማል፣ የሕክምና ባለሙያና ስፔሻሊስት ሐኪም ነው።
እሺ ዶክተር አብዱልአዚዝ፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለተገኘህልን በጥቁር አዝሙድ ፕሮግራም ስምና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ቀደም ሲል መግቢያም ላይ እንደተናገርኩ ለዛሬ የምንወያይበት ርዕስ የሚሆነው ስትሮክን በተመለከተ ነው። ስትሮክ I think በአማርኛ አቻ ትርጉም ካለው ትነግረናለህ አንተና ይሄ ስትሮክ ምን አይነት በሽታ ነው? ብዙ ጊዜ ብዙ ሰዎች ሆስፒታልም ላይ ያጋጥመናል፣ ስትሮክ መታው ሲባል እንሰማለን እና ይሄ ስትሮክ ከምን ጋር ተያይዞ ሊመጣ ይችላል? እንግዲህ የሰማኸው ነገር ካለ፣ ስትሮክ መታው ሲባል የሆነ ግዑዝ ነገር ነው የሚመስለው እና ግን ሳይንሱን ወደኋላ ስታየው ደግሞ በሌላ ነገሮች ነው የሚከሰተው እና ከዚህ ብንጀምር ጥያቄያችንን።
Okay፣ ያው ስትሮክ የሚል የአማርኛ አቻ ትርጉም እኔም በደንብ አላውቀውም። ግን ያው በሕክምና ስትሮክ የሚባለው ወደ ጭንቅላት የሚሄድ ደም ስር እና ደም ዝውውር ጋር ተያይዞ ድንገተኛ የሚከሰቱ ችግሮች ጋር ተያይዞ የሚከሰት የጤና ችግር ነው። ስትሮክ መታው የሚለው እንግዲህ ምናልባት እኔ የሚመስለኝ ድንገት ስለሆነ የሚከሰተው፣ ድንገት ደህና ሆኖ normal የተንቀሳቀሰ የነበረ ሰው ድንገት ወድቆ ወይ የሰውነቱ ክፍል ሰንፎ ስለሆነ የሚታየው መታው የሚል ያው ከዛ ጋር የተያያዘ፣ ድንገት ከመሆኑ ጋር የተያያዘ ይመስለኛል።
እሺ፣ እንደዛ ከሆነ አይነቶች አሉት። ስትሮክ ስንል ischemic stroke አለ፣ hemorrhagic አለ፣ በመዝጋትና እንዲሁም ጭንቅላት ላይ ደም ፈሷል። አንዳንዴ እንግሊዘኛ medical term ኦችን ትንሽ ወደ አማርኛ ስንቀይራቸው offensive ይሆናል ወይ ያስደነግጣሉ፣ ትርጉማቸውን ስለሚስቱ አንዳንዴ ህብረተሰቡ እንዲረዳው በዛው አቻ ፍቺ ካልተገኘለት በዛው ቢቀጥል ይመስለኛል። እና እነዚህ አይነቶቹን የስትሮክ አይነቶቹንና የጀመርካት ምን ማለት እንደሆነች አንድ ላይ አያይዘህ ብትነግረን።
ያ ስትሮክ ያው ቅድም ለመጥቀስ እንደሞከርኩት ወደ ጭንቅላት የሚወስድ የኦክሲጅንም ሆነ ግሉኮስ የተለያየ አይነት ንጥረ ነገሮችን ለጭንቅላታችን ለአንጎላችን ስራውን በትክክል እንዲሰራ የሚያደርስ ደም ስር አለ፣ ከልብ ወስዶ ማለት ነው። ያ ድንገተኛ ችግር ሲገጥመው የሚከሰት ችግር ነው ብለናል፣ የስትሮክ ማለት ነው። ይሄ ድንገተኛ የደም ዝውውሩ ጋር የሚከሰተው አንደኛው መዘጋት ነው። የደም ዝውውሩ አንድ ቦታ ላይ ሲዘጋ የተወሰነ የአንጎል ክፍላችን ላይ እነዛን ያልናቸውን ስራውን ለመስራት የሚረዱትን ነገሮችን በአግባቡ ስለማያገኝ ስራውን ያቆማል ማለት ነው፣ ያቋርጣል ወይ ይቀንሳል። በዚህ ምክንያት የሚከሰተው የስትሮክ አይነት ischemic stroke ወይም ደግሞ ደም በመቋረጡ ወይም ደግሞ በመዘጋቱ ምክንያት የሚከሰት የስትሮክ አይነት ነው። ሁለተኛው ወደዛ የሚሄደው የደም ስር አንዳንዴ በተለያየ ምክንያት ሊከሰት ይችላል። በዋናነት ግፊት በመብዛቱ ምክንያት እዛ አካባቢ ካለው የግፊት መብዛት ጋር ተያይዞ ሊፈነዱ ይችላሉ እነዛ ደም ስሮች ማለት ነው። ትንንሾቹ ደም ስሮች በቀላሉ ሊፈነዱ ይችላሉ። በመፈንዳቱ ምክንያት እዛ ዙሪያ አንጎል ዙሪያ ላይ ደም ይፈሳል ማለት ነው። ከመፍሰሱ ጋር ተያይዞ አንጎል ክፍል ላይ እዛ ያረፈው ደም ያረፈበት ቦታ ላይ ጫና በመፍጠር ስራውን ያስተጓጉላል፣ በትክክል እንዳይሰራ ያደርጋል። በዛ ምክንያት የሚታይ የስትሮክ አይነት hemorrhagic stroke ወይም ደግሞ ደም በመፍሰስ የተከሰተ የስትሮክ አይነት ይባላል ማለት ነው።
እንግዲህ በዋነኝነት ይሄ አሁን ስትሮክ ብለን ስናነሳ more of ከመስነፍ ጋር ምናምን ስለሚመጣ ምክንያቱ ብዙ ሰው ከነርቭ ጋር የተያያዘ ይመስለዋል። በዋነኝነት cause ኡ ወይ ምክንያቱ ከደም ስር ጋር የተያያዘ ቢሆንም ያ ደም ስር በትክክል ባለመስራቱ እንዳልከው ወይ ፈንድቶ ሊሆን ይችላል ወይ ዘግቶ ለነርቮች ለ brain በትክክል መልእክት ባለመድረሱ ነርቮች ላይ የሚከሰት ህመም ነው ማለት ነው። እንግዲህ እንደዛ ከሆነ ምልክቶቹ ምን ይመስላሉ? እንደዚህ አይነት ነገሮች either እዛ ቦታ ይሄ እንዳልከው ደም ስሩ አካባቢ ጫና በዝቶበት ሲፈነዳ ወይ ጭንቅላት pressure ሲፈጥር አእምሯችን ውስጥ ወይም ደግሞ ደም ስራችን በሚዘጋበት ጊዜ የሚከሰቱ ምልክቶች ይኖራሉ። ከስትሮክ ጋር ተያይዘው በምን አይነት ሁኔታዎች ሊከሰቱ ይችላሉ? ምልክቶች ውስጥ ምንድን ናቸው?
ያው ስትሮክ ሲከሰት የሚታዩ ምልክቶች አሉ። ያንን እነዚህ ምልክቶቹን ከማወቃችን በፊት ምናልባት በትንሹ የአእምሯችንን የስራ ሁኔታ ማወቃችን አስፈላጊ ጠቃሚ ሊሆን ይችላል። በዋናነት የሰው ልጅ አእምሮ በሁለት የተከፈለ ነው፣ በግራና በቀኝ side የሚባል ማለት ነው። የዚህ የግራ side ወይ በግራ በኩል ያለው የአእምሯችን ክፍል የቀኙን የሰውነታችንን ክፍል የሚቆጣጠር ነው። ከፊታችን ጀምሮ እጃችንን፣ እግራችንን ማለት ነው። በቀኝ በኩል ያለው የአእምሯችን ክፍል ደግሞ በዋናነት የሚቆጣጠረው በግራ በኩል ያለው የሰውነታችንን ክፍል ነው፣ እንቅስቃሴውን እንደዚህ። ሌላው ደግሞ ለመናገር የሚረዱን የሰውነታችን ክፍል አለ። እንደዚሁም ፊታችን በትክክል በሁለቱም በኩል እኩል ሆኖ እንዲታይ የሚረዱ በሁለቱ ያው እንግዲህ ፊታችንንም ጡንቻውን ለመስራት እንዲሰራ የሚረዱን የአእምሯችን ክፍል አለ ማለት ነው። እና ስንመለከተው አእምሯችን በጣም ትንሽ ነው ከአካላችን ጋር ሲነጻጸር ማለት ነው። እያንዳንዱ የአካላችን ክፍል represented ሆኗል ሰውነት አእምሯችን ወይ አንጎላችን ክፍል ላይ ማለት ነው። ስለዚህ ትንሽ የአእምሯችን ክፍል ወይ የአንጎላችን ክፍል ሲጎዳ የአካላችን ክፍል በብዛት ያለው የአካላችን ክፍል ሊጎዳ ይችላል ማለት ነው። ስራውን ሊያስተጓጉል ሊያቆም ይችላል ነው። ስለዚህ በዋናነት ለምሳሌ ለመናገር፣ ለመረዳት፣ ለመናገር የሚረዱን የአእምሯችን ክፍል dominant hemisphere የሚባል የግራው part ነው። አብዛኛው ሰው ላይ 80-85% ላይ በግራ በኩል ያለው ነው ለመናገር የሚረዳ ማለት ነው። ስለዚህ ደም ወደዛኛው የክፍል ባለመድረሱ ስራው ተስተጓጎለ ሲባል የትኛው ክፍል ላይ ነው ጉዳት ያመጣው የተስተጓጎለው ወይም ደግሞ የደማው የትኛው ክፍል ነው የሚለው ነገር ይመጣል ማለት ነው። ስለዚህ ለመረዳት፣ ለመናገር፣ environment ኣችንን ወይ አካባቢያችንን በትክክል ለማወቅ የሚረዳን ክፍል ላይ ጉዳት ሲደርስ ያ ችግር ይመጣል ማለት ነው። በደንብ አካባቢን ያለመረዳት፣ confusion የሚባል ነገር ሊመጣ ይችላል። እጃችንን እግራችንን በትክክል ለማንቀሳቀስ የሚረዳ ክፍል ላይ ጉዳት ሲመጣ ደግሞ በአንድ በኩል የመስነፍ እንቅስቃሴ ወይ አለመታዘዝ ወይ የመስነፍ ነገር ያመጣል ማለት ነው። ለመናገር የሚረዳን የአእምሯችን ክፍል ላይ፣ አንጎላችን ክፍል ላይ ደግሞ ጉዳት ሲደርስ አንደበት መያዝ ነገር ይፈጥራል። እንደዚሁም ፊት መስነፍ፣ በአንድ በኩል ሲሰንፍ ያልሰነፈው የአእምሯችን የፊታችን ክፍል ስለሚጎትተው ወደ አንድ በኩል የመዞር፣ ፊት መዞር፣ confusion ወይም ደግሞ ነገሮችን ያለመረዳት፣ ያለማወቅ እና በአንድ በኩል የመስነፍ ይከሰታል ማለት ነው። ከዛ በተጨማሪ ምናልባትም በተለይ ከ hemorrhagic ጋር ተያይዞ አብዛኛው ሁሉም ሰው ጋር ማለት ይቻላል ከፍተኛ የራስ ምታት አይነት ነገሮች ሊኖሩ ይችላሉ ማለት ነው።
እነዚህ ምልክቶች እንግዲህ አንዳንዴ ስራ እየሰሩም ሊከሰት ይችላል። አንዳንድ ሰውም ላይ እንሰማለን። በቃ ከእንቅልፌን ተነስቼ ስነቃ አንድ በኩል ሰንፎ አገኘሁት የሚሉትን ነገር እንሰማለን። እና ቅድም ምን ትዝ አስባልከኝ፣ የሕክምና ትምህርት ቤት ላይ localization የሚባል አለ። ፈተና ስትፈተን ይሄ ስትሮክ ሲመጣ የትኛው የሰውነታችን ክፍል ላይ ነው፣ actually MRI or CT scan ቢነሳ የቱ ጋር ጉዳት እንዳለ ያሳያል። ግን ቅድም እንዳልከውም የቱ ጋር ጉዳት እንዳለ ምልክቶቹን በመጠየቅና እንትኖቹን የስትሮክ አይነቶቹን በማየት የቱ ጋር እንደተከሰተ ማወቅ ይቻላል። ቀጣይ እንግዲህ ቅድም እንዳነሳኸው ይሄ በአንድ በኩል ብቻ ፊት የመዞር ነገር ብለኸኝ ነበር። ከደም ስር ጋር ሳያያዝ Bell's palsy የምንለው አለ። እሱ ላይ እኔ እንደውም በዚህ አጋጣሚ ከአንድም ሁለት ጊዜ አጋጥሞኛል ራሴ ላይ። በፊት almost ልጅ እያለሁ ነው። ይሄኛው ግን almost ሕክምና ትምህርት ቤት ውስጥ እያለሁ ነው። አምስተኛ ዓመት ምናምን እያለሁኝ ነው። እንግዲህ በአንድ በኩል side almost በጣም ከበሽታው ከሕክምናው በጣም እንትን ከሚደብረው ነገር አንዱ ትንሽ disfiguring ስለሆነ ከሰው ጋር እንደፈለግክ አትጫወትም፣ እንደፈለግክ አታወራም፣ ስትስቅም disfiguring ነው የምትሆነው እና ከእሱ ጋር አያይዘህ የምትለን ነገር ካለ።
አዎ፣ እንግዲህ የ Bell's palsy የሚባለው ምናልባት አሁን ከስትሮክ ጋር ያልተያያዘው
በአማርኛ I think መጋኛ ነው የሚባለው።
መጋኛ ነው የሚባለው። Okay፣ እንግዲህ መጋኛ መታው ነው እንግዲህ ስትሮክ መታው እንደሚባለው ሊሆን ይችላል። Bell's palsy የሚባለው ይሄ አሁን ስትሮክ ሲሆን ደም ስር ጋር ችግር ሲከሰት አእምሮ ወይ አንጎል ክፍል ላይ ጉዳት ስለሚያመጣ ከአእምሮ ክፍል የሚወጡ የተለያየ ስሮች አሉ፣ ነርቮች አሉ። አሁን ለምሳሌ ፊታችን በትክክል ጥንካሬውን ጠብቆ እንዲቆይ የሚረዱን ነርቭ አለ። ይሄ cranial nerve 7 የሚባል ማለት ነው፣ facial nerve የሚባለው እሱ ከአእምሮ ክፍል ከአንጎል ነው የሚነሳው። ከመነሳቱ በፊት አእምሮ ላይ አንጎል ላይ ጉዳት በመፈጠሩ ሲከሰት ያው ስትሮክ ነው የሚሆነው ማለት ነው። ይሄ facial nerve ግን ወይ ደግሞ ይሄ ነርቭ ከአእምሮ ከወጣ፣ ከአንጎል ከወጣ በኋላ ይሄ መውጫው canal አለው። ወደዚህ ወደ ፊታችን ከመድረሱ በፊት መውጫ ነገር አለው እዚህ ጆሮአችን አካባቢ ማለት ነው።
ወደ ፊት ጡንቻዎች ለመድረስ።
ለመድረስ መውጫው canal ላይ ጉዳት ሲደርስበት እንደዚሁም ተመሳሳይ መስነፍ ስራውን ስለሚያስተጓጉል በመቆጣቱ የዛ ነርቭ በመቆጣቱ በዛ canal ሊሆን ይችላል፣ ከወጣ በኋላም ሊሆን ይችላል። በመጎዳቱ ምክንያት ስራውን ሲያቆም አንደኛው የፊታችን ጡንቻዎች ይሰንፋሉ ማለት ነው። በዛ ምክንያት ወደ አንደኛው በኩል ሊዞር ይችላል። ምክንያቱም ያልሰነፈው የፊታችን ጡንቻ ስለሚጎትተው።
ብዙ ጊዜ እንደሚመስለው ፊቱ ለምሳሌ ወደ ግራ side ከሆነ እንደዚህ ያመዘነው ብዙ ሰው የሚመስለው የተጎዳው የግራ part ኡ ነው የሚመስለው፣ ግን almost ሁለቱም ፊቶች balance አድርገው የዚህም የዚህም strength ኣቸው እኩል ስለሆነ የዚህኛው ፊት ለምሳሌ ቢጎዳ አሁን የዚህኛው more strength ስለሆነ ፊቱ ወደዚህ side ያደርጋል ማለት ነው። ስለዚህ የተጎዳው በዚህ side ያለችው ነው።
ትክክል። ስለዚህ ይሄ Bell's palsy የሚባለው የመጋኛ ካልክ እንግዲህ መጋኛ ከሆነ በደንብ ታውቀዋለህ እንግዲህ መጥቶም ስለነበረ ማለት ነው። ይሄ ከወጣ በኋላ ጉዳት ሲደርስበት ይሄ እንግዲህ በምን ምክንያት ይከሰታል የሚለው ነገር ሲታይ በአብዛኛው ምክንያቱ አይታወቅም። ብዙ ጊዜ ምክንያቱ አይታወቅም። ግን ይሄ ነርቩ እንዲቆጣ ሊያደርጉ የሚችሉ የተለያየ አይነት ቫይረስ ኢንፌክሽን ከጉንፋን ጋር ተያይዞ ከዛም ውጪ ሌሎች አይነት ቫይረሶች ካጠቁት ሲቆጣ ስራውን በትክክል ባለመስራቱ ይከሰታል። አንዳንዴ በእርግዝና ወቅትም የሚከሰትበት ሁኔታዎች አሉ። ምናልባትም ከእርግዝና ጋር ተያይዞ በ precipitated ወይ ተባብሶ ይሆናል ወይ ተጎድቶ ይሆናል የሚል አይነት ነገሮች አሉ። ይሄ ነው ችግሩን የሚያመጣው የሚል ግን ጥናቶች በደንብ clearly አይነግሩንም።
አንዳንድ ዝም ብሎ የሚወጡ research ኦች አሉ። የዛኔ ሲያመኝ ጉግል ለማለት ሞክሬ ነበርና ከነበረው ነገር ጋር ስታገናኘው ለምሳሌ ምን የሚል ነገር አግኝቼ ነበር፣ long travel በ bus ማድረግ ምናምን ይባላል እና የዛኔ የረጅም መንገድ መኪና ተበላሽቶ መንገድ ላይ ከአርባ ምንጭ ወደ አዲስ አበባ ስንመጣ almost ማታ ላይ ነው፣ ውሃ ተግሞጥሞጥኩና ልክ ያለበት ሰው maybe አጋጥሞ የሚያውቅ ሰው ያውቀዋል። ልክ ውሃውን እንዲህ ስትተፋው በፊት ለፊት አይደለም የሚሄደው፣ አቅጣጫውን ይስታል። ምክንያቱም ሁለቱ strength ኣቸው እኩል ስላልሆነ እንደዛ አይነትም ነገር አይቻለሁ። Maybe published ይሁን አይሁን research ኡ አላውቅም። እንደዛ የሚል ምክንያቶች
ብዙ የሚጠቃቀሱ ነገሮች አሉ። ግን clearly stable የሆነ እንደዚህ የወጣ እንትኖች የሉም። Clearly ይሄ ነው የሚያመጣው የሚል ነገር የለም። ግን ይሄ ሊሆን ይችላል፣ ያ ሊሆን ይችላል የሚሉ ነገሮች አሉ። በአብዛኛው ግን ከ viral infection ጋር ሊያያዝ ይችላል። እንደ ማንኛውም ጉንፋን ሲይዝህ ሲቆጣ ሊከሰት ይችላል የሚል ነው። በጊዜ ሂደት አብዛኛው ግን ይሄ Bell's palsy አብዛኛው self limiting ነው። ብዙ ጊዜ ወደ ነበረው ይመለሳል። 70-80% maybe በወራት ጊዜ ውስጥ ወደ ነበረው ይመለሳል ተብሎ ይታሰባል። የቀሩት ምናልባት ረዘም ያለ ጊዜ የሚፈልግ አለ። በተወሰነ እክል ችግሩ የሚቀጥልበት ሰው ሊኖር ይችላል። ግን አብዛኛው ይመለሳል። የተወሰኑ ሕክምናዎቹን ስንመለከት የተወሰኑ ለአጭር ጊዜ የሚሰጡ አይነት መድኃኒት እንዲያገግም ቶሎ እንዲመለስ የ viral መድኃኒትና አንድ መድኃኒት አለ corticosteroid የሚባል፣ እኒህ ነገሮች ሊረዱ ይችላሉ። በተረፈ ግን እንደዚህ አይነት ነገር ሲከሰት ያው ከስትሮክ ወጣ ብለናል። አይን እዚህ አካባቢ መዝጋት ስለሚቸገር ምልክቱ ፊት ወደ አንድ side ይዞራል። ስለዚህ አይንን ጥንቃቄ ማድረግ ለምሳሌ መነጽር ማድረግ ሊያስፈልገው ይችላል። ሲተኛ ስለማይዘጋ ያቺን መሸፈን በተለያየ አይነት መሸፈን ሊያስፈልግ ይችላል። ጡንቻ ደግሞ እንዲጠነክር በዚህ side ማስቲካ ማኘክ ሊሆን ይችላል፣ ወይም ደግሞ ፊዚዮቴራፒ ማድረግ እንዲመለስ ቶሎ እንዲመለስ ሊረዱ ይችላሉ ይባላል።
ያልካቸውን almost የ acyclovir ም የ viral መድኃኒቱም prednisolone steroid ኡም physiotherapy ወስጄ almost ወር ከምናምን አካባቢ ትንሽ resolve አድርጓል። ግን ይሄ disfigure የሚያደርገው part ትንሽ ከሰው ጋር እኩል ለመግባባትም ለምንም አያመችም እና እሱ part እንትን አለው። ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድ ነው። ለዛሬ እየተወያየንበት ያለው ርዕስ ደግሞ ስትሮክን በተመለከተ ነው። እንግዲህ ቀደም ሲል ስትሮክ አይነቶቹ ምንድን ናቸው? ከእሱ ጋር ተያይዞ ደግሞ Bell's palsy ን አንዳንድ በህብረተሰቡ አጠራር መጋኛ መታው ሲባል የምንሰማው እነሱ ምክንያቶቹ ምንድን ናቸው፣ ሕክምና ውስጥ ምንድን ነው የሚለውን አይተናል። ወደ ስትሮክ ስንመለስ ለዚህ stroke ischemic ላልነው ሊሆን ይችላል፣ hemorrhagic የደም ስሮች የሚፈነዱት ሊሆን ይችላል። ምክንያቶቹ ምንድን ናቸው? ጠቅላላ አድርገን general detail ሳንገባበት ምክንያቶቹ ምንድን ናቸው የሚለውን ነገር ብናይ።
አዎ፣ እንግዲህ ከደም ስር ጋር የተያያዙ ችግሮች ጋር ሲመጣ ይሄም የደም ስር ችግር ስለሆነ በዋናነት የሚመጣው ግፊት ነው። የደም ግፊት። የደም ግፊት በባለፈው ፕሮግራማችንም እንግዲህ የተነጋገርነው silent killer ወይም ደግሞ ዝምተኛ ገዳይ የሚባለው ምንም አይነት ምልክት ሳይኖረው ብዙ አይነት ሰውነታችን ላይ ጉዳት ስለሚያመጣ ነው። በዋናነት ይሄ ይጠቀሳል። ለ ischemic ም ወይም ደግሞ ደም እንዳይደርስ በማድረግም እንዲፈስ በማድረግ ደግሞ በተለይ በተለይ ከደም መፍሰስ ጋር ተያይዞ የሚከሰተውን የስትሮክ በብዛት የሚከሰተው ወጣቶች፣ በደንብ መስራት የሚችሉ፣ ብዙ ነገሮችን መቀየር የሚችሉ ሰዎች ላይ ይከሰታል። ይህን ነገር ሊያመጣ ይችላል ማለት ነው። አንዱ ግፊት ነው። ሌላው ከ ischemic ጋር ተያይዞ በብዛት የሚነሳው የዚህ የኮለስትሮል፣ ደማችን ውስጥ ያለው የኮለስትሮል መጠን ከፍ ማለት፣ ሲጋራ ማጨስ፣ ስኳር ችግር በደንብ አለመቆጣጠር፣ እነዚህ ነገሮች ናቸው። ምናልባት ይህ ከመድማት ጋር ደግሞ ተያይዞ የሚመጡ የተለያየ አይነት ምንድነው ነገሮችን መጠቀም፣ ለምሳሌ amphetamine የሚባል ወይም ደግሞ amphetamine like፣ በሀገራችን እንግዲህ commonly የምናየው ጫት፣ ግፊት ከመኖሩ ጋር ተያይዞ እነዚህ ነገሮች ስንጠቀም ወይ ኮኬን የሚባል እንዲህ እንዲህ አይነት መድኃኒቶችን መጠቀም ለመድማት በጣም ከፍተኛ risk ወይ ደግሞ ተጋላጭነቱን በጣም ይጨምራል ማለት ነው። ሌሎች እንግዲህ መድማትን ሊያመጡ የሚችሉ ከደም ካንሰር ጋር ተያይዞ ወይም ደግሞ ሌሎችን ለመከላከል የሚረዱ መድኃኒቶችን ጋር ተያይዞ የሚከሰት አይነት ነገሮች ይኖራሉ። ያ በዋናነት እነዚህ ናቸው ማለት ነው። አጋላጭ
ባለፈው maybe በጣም ትንሽ percent ቢሆንም ባለፈው ካነሳነው ischemic heart disease ላይ የረጋ ነገር አንድ ቦታ ደም ካለ ወይም ይሄ እንትኑ ምንድን ነው ኮሌስትሮሎች ካሉ ከአንድ ቦታ ወደ አንድ ቦታ embolize አድርገው ሊዘጉትም ይችላሉ። ከዛ ቦታ ተነስቶ አሁን ከልብ ጋር ካለ or ሄደው አእምሮ ላይ ደርሰው ስትሮክ የመፍጠር chance maybe rare ቢሆንም እንደዛ አይነት ምክንያቶች ይኖራሉ። በቀጣይ እንደዚህ ለእነዚህ አይነት ህመምተኞች ሆስፒታል setup ላይ ሲመጡ የሚደረግላቸው ነገር ምንድን ነው? ላብራቶሪ እና imaging ም ያስፈልጋቸዋል እና እሱም ብናነሳ።
ያው ቅድም ያወራናቸው ምልክቶችን መሰረት አድርገን ምናልባት ይህ ስትሮክ ሊሆን ይችላል የሚል ግምት ወይ ደግሞ ሀሳብ ይኖራል። ያንን ለማረጋገጥ ሁለቱ ተቃራኒ ነገሮች ናቸው። አንዱ ደም በመርጋት ምክንያት ደም መቋረጥ ነው። ሌላኛው መፍሰስ ነው። የሚሰጠው ለአንዱ የሚሰጠው መድኃኒት ለሌላኛው ያባብሰዋል።
ያባብሳል።
ስለዚህ ይህንን ለመለየት ግዴታ መረጋገጥ ያስፈልገዋል ማለት ነው። ለአንዱ መድኃኒት ብንሰጥ ሌላኛውን ሊያባብስ ስለሚችል በዋናነት እንግዲህ የጭንቅላት ምርመራዎች ምንድን ነው የአንጎላችን ምርመራ CT scan የሚባል ወይም ደግሞ MRI MR የሚባል image አለ። እነዚህ ነገሮች ደም ደምቷል ወይስ ረግቶ ተቋርጦ ነው የሚለውን ለመለየት ይረዳናል። ሌሎቹ እንግዲህ ቅድም የጠቀስከው ለምሳሌ ከልብ ተነስቶ የመጣ ችግር ከሆነ እነዚህን ለመለየት ደግሞ የልብ ምርመራዎች ያስፈልጋሉ። እነ ECG ንም ጨምሮ እነ የልብ አልትራሳውንድም ጨምሮ እነዚህ ይረዳሉ። ሌላው ብዙ ጊዜ ትልልቅ ስሮች አሉ አንገታችን አካባቢና ወደ ጭንቅላት ሲሄድ እዚህ የሚለያዩበት ቦታ ላይ bifurcate የሚያደርጉበት ቦታ ላይ የመከሰቱ እዛ አካባቢ የረጋ ነገር ወይም ደግሞ atheroma መጥበብ ነገር የመከሰቱ እድሉ በጣም ሰፊ ነው እና ከዛ ተነስቶ ወደ ጭንቅላት ሊሄዱ ይችላሉ አንዳንዴ እና እዛ ጋም Doppler የሚባል አልትራሳውንድ አለ። እሱን check ማድረግ እነዚህ ነገሮች ይረዳሉ ማለት ነው እንትኑን ለመድረስ ችግሩ አለ የለም የሚለውን ለማወቅ ማለት ነው።
ስለዚህ ቀጥኗል ወይስ እንትን ደሙ ረግቶ ነው ወይም ደግሞ ፈሶ ነው የሚለውን ከተረጋገጠ በኋላ ቀጥታ ወደ management ኡ ይጀመራል ማለት ነው። እስከዛ በፊት ግን የማይጎዱ management ኦች ደም ግፊቱ ከጨመረ እሱም ማውረዱ ምናምን ያን ያክል ላይጎዳ ይችላል። I think ይጎዳል ተብሎ የሚታሰበው ደም ማቅጠኛዋ ነች። ደም ማቅጠኛው ለምሳሌ የፈሰሰ ደም ከሆነ ደም ማቅጠኛው ቢሰጥ ባሰ ነው የሚያባብሰው። ከሱ ስጋት አንጻር ነው CT scan ኡ ላይ የሚካሄደው። እንደዛ ከሆነ እነዚህ ነገሮች እንዳይፈጠሩ ባለፈውም ልብ ድካም ላይ እንዳወራነው እንደ ቅድመ ጥንቃቄና እንደ ሕክምና ስትሮክ እንዳይፈጠር ቅድመ ጥንቃቄ ምን ብናደርግ ጥሩ ነው? ከተከሰተት ደግሞ ሕክምናው በምን አይነት መንገድ ነው የሚሆነው?
ያው ቅድመ ጥንቃቄው የጠቃቀስናቸውን አጋላጭ ነገሮችን መቆጣጠር፣ መከላከል፣ ይሄ ቅድመ ጥንቃቄው ምንድናቸው የሚያጋልጡት የሚለውን የዘረዘርናቸውን ነገሮችን እሱን በደንብ መታከም፣ መከላከል ያስፈልጋል ማለት ነው። ከተከሰተ በኋላ ምንድን ነው ሕክምናው የሚለው እንግዲህ እንደ ሐኪም ስትሮክ ከተከሰተ በኋላ የምንሰጠው ሕክምና በጣም ውስን ናቸው። በጣም ውስን ነው። ስለዚህ የምንመክረው መከላከሉ ላይ ነው። ግፊት መቆጣጠር በዋናነት እንግዲህ ስትሮክ ዓለም ላይ ሁለተኛ ደረጃ ላይ ለሞት የሚያጋልጡ ነገሮች ተብሎ ከተዘረዘሩ ውስጥ ሁለተኛው ላይ የተቀመጠ ነው። Disability ወይም ደግሞ ስራ እንዳንሰራ ወይ አካል ጉዳተኛ ከሚያደርጉት ነገሮች ከተቀመጠውም ሁለተኛ ላይ ነው ያለው እና ይሄ በጣም ሰፊ እንደሆነ በደንብ እንረዳለን። ስለዚህ ይሄ ከመደረጉ ከመከሰቱ በፊት መከላከል በጣም ወሳኝ ወሳኝ ማተኮር ነው።
ቅድመ ጥንቃቄው ላይ ማተኮር ነው ያለብን።
ከተከሰተ በኋላ የሚደረገው በጣም በአጭር ጊዜ ውስጥ ከተመጣ ደም መርጋት በመርጋት ምክንያት ወደ ጭንቅላት እንዳይሄድ የዘጋው ነገር ከታወቀ አንዳንድ ነገሮች check ተደርጎ ቶሎ እንዲከፈት የሚሰጡ መድኃኒቶች አሉ። Thrombolysis የሚባል የሚሰጥ አለ። በጣም በአጭር ሰዓታት ውስጥ ከመጣ ማለት ነው ታካሚ። ከዛ በተረፈ ከዛ በኋላ ያለው ግፊቱን መቆጣጠር ነው። ሌሎች አይነት ችግሮች እንዳይከሰቱ፣ ደም መርጋት እንዳይከሰት፣ ኢንፌክሽን እንዳይከሰት እነዚህ ነገሮች ናቸው።
ኮሌስትሮሉን መቆጣጠር፣
ኮሌስትሮሉን ዳግም ኮሌስትሮሉን ማውረድ፣ ዳግም እንዳይከሰት ይሄ ስትሮክ ዳግም እንዳይከሰት የሚሰጡ መድኃኒቶች አሉ። እናም ፊዚዮቴራፒ የሚባል ቶሎ ወደ ነበረበት እንዲሄድ የሚረዱ የሚያነቃቁ አይነት እንቅስቃሴ ምንድነው ሕክምናዎች አሉ። እነዚህ ያው እንግዲህ ሙሉ በሙሉ ወደ ነበረበት ለመመለስ በጣም ያስቸግራል። ለዛም ነው መከላከል ላይ ማተኮር ያለብን ተብሎ የሚታሰበው። ያው ግን ይህ እንዳይባባስ፣ ኢንፌክሽን እንዳይከሰት፣ ደም መርጋት እንዳይከሰት ያው መንቀሳቀስ ስለማይችል ማለት ነው። እነዚህ ነገሮች መከላከል ይቻላል። በተለይ የመጀመሪያዎቹ ሳምንት ውስጥ እነዚህ ነገሮች እንዳይከሰቱ በደንብ መከላከል ያስፈልጋል ማለት ነው።
እንግዲህ ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ ስትሮክን በተመለከተ ከዶክተር አብዱልአዚዝ ጋር የነበረን ቆይታ ይህን ይመስላል። ግን ዶክተር አብዱልአዚዝ በመጨረሻ ስትሮክን በተመለከተ ጠቅለል ያለ ሀሳብ ይህን ነገር ሳይነገር ባይታለፍ የምትለው ነገር ካለ እሱን ተነጋግረን ብንቋጨው።
አዎ፣ ያው አብዛኛውን ነገር አንስተናል። አሁንም መድገም የምፈልገው መከላከል ላይ በደንብ ማተኮር ይፈልጋል። ከተከሰተ በኋላ እምብዛም ሐኪም ሊረዳ የሚችለው በጣም ጥቂት part ኡ ነው እና ስለዚህ መከላከሉ ላይ አጋላጭ ነገሮችን መቆጣጠሩ ላይ በደንብ ማተኮር ይፈልጋል የሚለውን ለመድገም ነው።
እንግዲህ ዶክተር ጥሪያችን አክብረህ ውድ ጊዜን ሰጥተን እዚህ ስቱዲዮ ድረስ ስለተገኘህልን በጥቁር አዝሙድ ፕሮግራም ስምና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን ስትሮክ ላይ የነበረን ቆይታ ይህንን ይመስል ነበር። ቀጣይ ከጥቁር አዝሙድ ፕሮግራሞች ጋር አብራችሁን ቆዩ።
የተከበራችሁ ተመልካቾቻችን ከእንግዳ ሰዓታችን ተመልሰን ተገናኝተናል። ቀጣይ ፕሮግራማችን የሚሆነው ደግሞ የጤና ምክር ነው።
እንግዲህ በዚህ የጤና ምክራችን ሌላም ጊዜ እንደምናነሳው አንድ ርዕስ እናነሳና በሱ ላይ ምልክቶቹ ምንድናቸው፣ ቅድመ ጥንቃቄ ያ ህመም እንዳይከሰት ምን መደረግ አለበት የሚለውን የምንወያይበት ነው የሚሆነው። ለዛሬ በጤና ምክር ያዘጋጀንላችሁ ነፍሰ ጡር እናቶች ወይም እህቶቻችን ላይ የሚያጋጥም የእግር ማበጥ እናስተውላለን። ያ የእግር ማበጥ ምክንያቱ ምንድን ነው? ምንስ መደረግ አለበት? የእግር ማበጥ ነፍሰ ጡሮች ላይ normal የሆነ ሂደት ነው ወይም physiology የምንለው ነገር ነው እና ግን አንዳንዴ የእግር ማበጡ የሚያሳስቡ ሁኔታዎች አሉ። እነሱ ላይ ምንድን ነው፣ ምን አይነት ደረጃ ሲደርስ ነው ወደ ሆስፒታል መሄድ ያለባቸው፣ የሚያሳስበንስ ምንድን ነው የምንለው ነው። እንግዲህ ይሄ የእግር ማበጥ የሚከሰተው ብዙ ጊዜ እርግዝናው እየገፋ እየገፋ ሲመጣ፣ የማህፀን ክብደቱ እየጨመረ ሲመጣ ወደ ላይ vein፣ ትልቁ vein የምንለው አለ ሰውነታችን ላይ inferior vena cava፣ ከታች እንትኖችን ፈሳሾችን ወደ ልብ የሚያመጣልን የደም ስር አይነት ነውና የማህፀኑ እየገፋ ሲመጣ እሱን ስለሚጫነው ከታች normal የሆነ ማበጦች ይከሰታሉ። እንግዲህ ከወሊድ በኋላ ደግሞ የእብጠቱ የሚስተካከል ይሆናል። አንዳንዴ የሚያሳስቡ እብጠቶች አሉ። እነሱም ምንድን ነው የምንለው ነው። እንዲሁም አንዳንዴ ክቡራን ተመልካቾቻችን ነፍሰ ጡር እናቶች ወይም እህቶቻችን የሚያሳስባቸው ነገር አለ። እየገፋ ሲመጣ በጀርባቸው አተኙ ይባላሉ።
በጎናችሁ ተኙ ነው። ምክንያቱም ቅድም እንዳልኩሽ የ inferior vena cava ን እንትን ማህፀኑ በጣም እየተጫነው ስለሚመጣ ደም ወደ ላይ ላይመለስ ይችላልና hypotension ወይ ደም ግፊታቸው በጣም ሊቀንስ ስለሚችል ከሱ ስጋት አንጻር ነው ወደ ጎን ተኝተው እዛ inferior vena cava ወይም ትልቁ የደም መልስ የምንለው የደም ስር አይነት እሱ ላይ የሚፈጥረውን ጫና ለመቀነስ ነው ወደ ጎን ተኙ የሚባለው። ከዚህ ጋር አያይዘን ደግሞ የጨቅላ ህጻናት እንክብካቤ ምንድን ነው የሚለውን ነገር አንድ ላይ ተከታትለን እንመለሳለን። እንግዲህ ጨቅላ ህጻን ስንል ደግሞ እድሜው ከተወለደ እስከ 4 ሳምንት ወይም 28 ቀን ውስጥ ያለ ነው ጨቅላ ህጻን የምንለው። ብዙ ጊዜ እንደውም የመጀመሪያ ልጅ ከሆነ እናቶች ላይ ያስቸግራል። እንዴት መንከባከብ አለብኝ፣ እንዴት ጡት ማጥባት አለብኝ፣ even ሲታጠብ ራሱ ሊያስጨንቅ ይችላል አንዳንዴና እንዴት ማጠብ አለብኝ የሚለውን ነገር ትንሽ challenging ነው በተለይ መጀመሪያ ያልወለዱ ሰዎችና። ክቡራን ተመልካቾቻችን እነዚህም በተመለከተ ያዘጋጀነው የጤና ምክር አለ። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
በዛሬው የጤና ምክር ሰዓታችን በእርግዝና ጊዜ ስለሚከሰት እብጠትና መፍትሄዎች እናወራለን። በእርግዝና ወቅት የእግርና የቁርጭምጭሚት እብጠት የተለመደ ሲሆን አብዛኛው ጊዜ ከወለዱ በኋላ ይጠፋል። እነዚህን ችግሮች ለመቀነስ ግን ቀጥሎ የምንነግራችሁ ነገሮችን ብታደርጉ ትጠቀማላችሁ። የመጀመሪያው ለረጅም ጊዜ ከመቆም መቆጠብ ነው። በሚችሉበት ጊዜ ሁሉ እግሮችዎን ከፍ አድርገው ቁጭ ይበሉ። የጅማት ጡንቻዎችን ለመዘርጋት እግሮችዎን በእርጋታ ይጠፉ። በሚመቾት ሰዓት እግሮችዎን ከፍ በማድረግ ይቀመጡ። ሌላው መፍትሄ በግራ ጎን መተኛት ነው። ይህ ከሰውነቶ በታች ግማሽ ልቦን ደም የሚመልሰውን ትልቁን የደም ስር ግፊት ያስወግዳል። እግሮችዎን በትራስ በትንሹ ከፍ ካደረጉ እንዲሁ ሊያግዞት ይችላል። ሌላው ደጋፊ ስቶኪንጎችን መልበስ ነው። ሐኪሞ ደጋፊ ስቶኪንጎችን እንዲለብሱ ሊመክር ይችላል። ለተወሰነ ሰዓት በእግር ይራመዱ። እግሮትን በሙቅ ውሃ ለተወሰነ ሰዓት ይዘፍዝፉ። የማያጣብቁ ልብሶችን ያዘውትሩ። ጠባብ ልብስ የደም ፍሰትን ሊገድብ ይችላል። በቁርጭምጭሚቶች ወይንም በእጆ ላይ ጠባብ ጓንቶች ወይንም ካልሲዎች አይልበሱ። የፖታሲየም ይዘት ያላቸው ምግቦችን ይውሰዱ። የካፌን መጠንን ይቀንሱ። በቂ ውሃም ይጠጡ። በእርግዝና ወቅት እብጠትን ለመቀነስ አንዱ መንገድ የሶዲየም ወይንም የጨው መጠንዎን መገደብ ነው። በእርግዝና ወቅት ስለ እብጠት መጨነቅ ያለቦት መቼ ነው? እብጠት አንድ እግርን ብቻ የሚጎዳና በህመም መቅላት ወይንም ሙቀት ከታጀበ የደም መርጋት አሳሳቢ ሊሆን ይችላል። እናም ለሐኪሞ ማማከር ይኖርቦታል። በድንገት ወይንም ከከፍተኛ የደም ግፊት ጋር በእጆቹ ውስጥ ከታየ ወዲያውኑ ለሐኪሞ ያማክሩ።
ተመልሰን መጥተናል። ክቡራን ተመልካቾቻችን በመከታተል ላይ የምትገኙ ጥቁር አዝሙድ ነው። እንግዲህ ምን እናድርግ ወይም የጤና ምክሩን ተከታትለን ተመልሰናል። ቀጣይ መሰናዳዎችን ደግሞ የሚሆነው የጥያቄ ሰዓት ነው። እንግዲህ ክቡራን ተመልካቾቻችንን የሚያሸልም ጥያቄ አዘጋጅተናል። ለዛሬም እንግዲህ ይህን ጥያቄ ለመመለስ ደግሞ 9282 ላይ TM በማስቀደም A B C ወይም D በማለት የሚመልሱበትን ነው። እንግዲህ አድራሻቸው ይደርሰናል። እኛም ለነሱ ሽልማቶችን እያሰናዳን ነው የምንገኘው።
ውድና የተከበራችሁ ተመልካቾቻችን ስትከታተሉት የነበረው የጥቁር አዝሙድ ፕሮግራማችን ይህንን ይመስል ነበረ። ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ በአድራሻችን ልታገኙን ትችላላችሁ። ሳምንት በተመሳሳይ ሁኔታ በተለያዩ ፕሮግራሞች እንጠብቃችኋለን። እስከ ሳምንት፣ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ክቡራን ተመልካቾቻችን እናንተን የሚያሸልመውን የዛሬውን ጥያቄያችንን እንደዚህ እናቀርባለን። ስትሮክ የትኛው የሰውነት ክፍላችን ሲጎዳ የሚከሰት በሽታ ነው? A ልባችን፣ B አንጎላችን፣ C ሳምባችን፣ D ኩላሊታችን። ጥያቄውን ለመመለስ እንዲያስችላችሁ በድጋሜ ወደ እናንተ እናደርሳለን። ስትሮክ የትኛው የሰውነት ክፍላችን ሲጎዳ የሚከሰት በሽታ ነው? A ልባችን፣ B አንጎላችን፣ C ሳምባችን፣ D ኩላሊታችን። እንደተለመደው በ8292 ላይ TA ን በማስቀደም መልስ ነው የምትሉትን ፊደል ብቻ በመላክ ተሸላሚ መሆን ትችላላችሁ። ስለተሳትፏችሁ እናመሰግናለን።